ነገርሽ ላይ ደጃቶናምባይ እኔ ጀግናው ልብ አስኮብላይ።
ጀግና ልብ አስኮብላይ፣ ልብ አስኮብላይ። ቤተሰብ፣ ሀይሚ 100,000 ገባች። 100,000! እንዴት ብዬ ደስታዬ ልግለጸው? ቪዲዮ መስራት አልችልም። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? የቡራና የሀይሚ አድናቂዎች እንዲሁም የሀሰን እንዲሁም የአብርሽ እንዲሁም የኤፋ የብዙዎቹ የቡታጅራ በሙሉ አድናቂዎች ሀይሚ 100,000 ገብታለች። እንዲሁም ቲክቶክ ላይ ማታ አብረን አምሽተን ሀይሚ 100,000 ትግባ፣ 100,000 ትግባ እያላችሁ እህቶቼ አብረን አምሽተን ነበር። እኔም ተሰቅዬ እያወራሁ ነበር። ኔትወርክ አስቸግሮ ነው የወረድኩት። እንኳን ደስ አላችሁ። ሀይሚን እየሄዳችሁ subscribe አድርጉ እያላችሁ ነበር። ቲክቶክ live ላይ በጣም እየተከታተልን ነበር። ማታ ደስ ይል ነበረ። አሁን 100,000 ሞልተዋል ብላ post አድርጋለች ማለት ነው። ሀይሚዬ ደስ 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 ብሎኛል በጣም ማለት ነው ከምነግራችሁ በላይ። የአለማየሁ ልጅና የታደሰ ልጅ oh my God ደስ ሲል። ሌሎቻችሁ ደግሞ ማለት ነው ሀይሚን እንደዚህ አትበያት፣ ሀይሚን እንዲህ አትበያት፣ ከወንድሞቿ አታጣያት የምትሉ ደግሞ ማለት ነው እድሜ ልካችሁ ስትሉ ትኖራላችሁ። ምንም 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 እኔ ስለ ሀይሚ ማውራቴን አልተውም። ደግሞ የትናንትናውን prank ቡሩኬን prank አድርጊው ያልኩት መጥፎ ነገር እኮ አይፖሰትም ታውቃላችሁ። ያውቃሉ እኮ እነሱ። እናንተ ናችሁ እንደው comment ላይ ምጽፉ። ይሄ ነገር ለሁላችሁም አይደለም፣ መልካም ነገር ለምጽፉት አይደለም፣ ቅር እንዳይላችሁ። ይሄ መጥፎ ነገር ምጽፉት ማለት ነው አውቃችሁ የኔን ሞራል ለመጉዳት፣ እኔ እንዳላወራ፣ እኔ በቃ የሆነ እንዳልሆን የሰው ሞራል የምትቆርጡ አላችሁ። ቁርጥ ያርጋችሁና ማለት ነው። እናንተ ለምን ትጽፋላችሁ? ምን አጻፋችሁ? ሌሎቻችሁ ደግሞ በጣም በጣም መወዳችሁ ጥሩ ነገር የምትገልጹ አላችሁ። በጣም አመሰግናችኋለሁ፣ ወዳችኋለሁ። እድሜያችሁ ይርዘም ፈጣሪ ማርያምን። አንዳንዶቻችሁ እንዴት እንደምታናዱት ትላንትና እኔ ጥያቄን የጠየኩት ቡራን prank ብታረጊው መጥፎ ነገር ብትናገርም እኮ ያ ቪዲዮ ተሰርቶ ተቆራርጦ ነው ወደ እኛ ላይ የሚደርሰው። እኛ ስላወራን እኛ የምናወራው ነገር ሁሉ ለሱ እንትን ነው። እንዴት ነው የምታስቡት? አንዳንድ ጊዜ ጭንቅላታችሁን አሰሩት በጣም ማለት ነው። ለማንኛውም ሀይሚ 100,000 ገብታለች። ቅጥል የምትሉ ማለት ነው ይውጣላችሁ፣ ንድድ በሉ፣ ትደፉም እንደሆነ አያለሁ ማለት ነው። በቃ ይከበርላታል። አሁንማ ወንድሟ ሁሉ ያከብርላታል፣ አብርሽ ማለት ነው። ብቻ ማያከብርላት የለም። በአሁኑ ጠብቁ ጠብቁ። እኔ ትናንትና ጥያቄ ነው እንጂ የጠየቅኩት እኔ ሀይሚ ሌላ ቦታ ነው ያለችው አልኩኝ ወጣኝ እንዴ የት ሆና ነው ያልኩት። እንደ አጋጣሚ ደግሞ ኤልዱ ጋር ብትሆን ትመጣ ነበረ። YouTube channel ሷም እየሰራች አይደለም። ለምንድን ነው ኤፋ ቤት ያስጠበቃት መስሎኝ ነው። ትልቅ እህታቸውን ረስቻታለሁ እኔ። ስለዚህ comment ላይ ስትነግሩኝ እሺ ብዬ ተቀበልኩ። አንደኛዋ ገብታ ምን ትላለች? እንድትሰደብ ፈልገች ነው። ማን አባቱ ነው የሚሰድባት? ሀይሚን ማን ነው የሚሰድባት? ማን ነው? ሞቼ ነው ቆሜ ነው? እየዘቀዘቅን ነዋ የምናንጠለጥላቸው። ምን አረጉ እነዚህ? ምንም ያደረጉን ነገር የለ። እኛስ ምን አረግን? በቃ ጓደኛ ነን ብለውናል። ጓደኛ ባሉን መልክ እኛም ከነሱ ጋር አብረው ቡሩኬና እሷ የሚሰሩልንን ነገር እየነገርናቸው ነው። በቃ prank ብታረጊልን አለቀ። እናንተ ውስጣችሁ ያስቀመጣችሁት በቃ የሆነ ሾካካ ነገር ስላለ ያ ነገር ሚዲያ ላይ እንዳይወጣ እናንተ ናችሁ ያስቀመጣችሁ እኮ። እነሱ እኮ አላሰቡም እኮ። እነሱ እንደ ማንኛውም ሰው የሚሰሩትን ነገር ነው። እሱም እንደዚህ አሮጊቷ እያለ የሚ post ተው እሷ 100,000 እንድትገባለት በጣም ስለሚፈልግ ነው። ገባችሁ? ይኸው 100,000 ገባች። በቃ ይሄ ነው ያለው ነገር። እናንተ በማይሆን ነገር መንገዱን ወስዳችሁ እንትን አትበሉት። ከወንድሞቼ ጋር ሰሩ ምናምን እንደዚህ የሚሏት አውቆ ነዋ፣ አውቆ ሞራሏን ለመጉዳት እድገቷን የማይፈልግ ሰው ነው እንደዛ የሚላት እኮ። አታውቁም እንዲህ ይሄንን እናንተም እሷ እንደዚያ እሷ እኮ ሀይሚዬ ብዙ ጊዜ ቪዲዮ የምትሰራው ማለት ነው እንደውም እንደሷ የሚሰራ ሰው ብዙ ጊዜ ተመልካቾቿ የሚያዛትን ነገር ትፈጽማለች። ገባችሁ? ለዛ ነው እንጂ ሌላ ነገር አለ። ብዙዎቹ ደግሞ comment ኣችሁን ጭራሽ ከእንትንም የማይታዘቡላችሁ አሉ። ለዛ ብላ ነው። ገባችኋ? እና እኔ ትናንትና ለጠየቁት ጥያቄ እኔ እኮ መጥፎ ነገር እኮ አይደለም ያልኩት፣ ጥያቄ ነው የጠየቅኩት። በቃ ጥያቄ ደግሞ አንዲት ልጅ መልሳልኛለች እህቷ ጋር። እኔ እህቷን ረስቻታለሁ፣ ትልቅ እህታቸው ማለት ነው። ኤልዱ ናት። ኤልዱ YouTube አላት ይመጣሉ ብዬ ነው ያሰብኩት። ገባችሁ? እና ይችን ትልቅየዋን እህቷን አላወቅኩም፣ ይቅርታ ለሱ ይቅርታ። ግን በትክክል ደግሞ ጥያቄን አዳምጣችሁ ደግሞ ለመለሳችሁልኝ ልጆች በጣም አመሰግናለሁ። እህቷ ጋር ነች ስትሉኝ ትዝ አለኝ እሷ እንዳለች ማለት ነው። እንዴ ይሄ እኮ ምንም እንትን አያስብልም እኮ። እኔ ሌላ ቦታ ሄደች አልኩኝ፣ እንደዚህ ሆነች አልኩኝ። ደግሞ ከወንድሞቿ ጋር ትምጣ የምትሉት ነገር እሷ ያለችው ማለት ነው የቡታጅራ ልጆች ሁሉም ለእሷ ወንድሞቿ ናቸው ለእሷ። እናንተ ዝም ብላችሁ በዚህ በዚህ እያላችሁ ሌላ ነገር አታወሩ፣ ቆሻሻ ነገር አታወሩ ሌሎቻችሁ።
በቃ ማፍቀርም አለማፍቀርም መብት ያላት እሷ ናት። በቃ እናንተ አይደላችሁም። በቃ እኛ ካፈቀረችም እሰየ ደስ ይለናል። ጓደኛም ካረገችው ቡራን ደስ ይለናል። በሁሉም ተስማምተናል። Prank ኡም ብታረጊው ነው ያልነው። ምን ችግር አለው ብታረገው? ምንም ችግር የለው። እንደ አጋጣሚ ሆኖ ልብ ውስጥ ያለውን ካወጣ እንኳን ይቆረጣል። ወደ social media ላይ እኮ መውጣት የማይፈልጉትን ቪዲዮ እኮ አይጭኑትም እነሱ። ይህንን አታውቁም እንዴ? እንዴት ነው የምታስቡት ግን? የማያስፈልግ ቪዲዮ አይጫንም። አስተሳሰባችሁን ቀይሩት። በመጀመሪያ ስለሷ እንደዚህ ነው እንደዚህ ነው ብላችሁ ከማውራታችሁ በፊት አስተሳሰባችሁን መቀየር አለባችሁ። በቃ እና እኔ ስለ እሷ መጥፎ ነገር ለማውራት ፈልጌ ሳይሆን እንደ ጥያቄ ነው የጠየኩት። ለምን አልሄደችም ነው ጥያቄ። በቃ በጥያቄ መልስ የሚወዱኝ ቤተሰቦች መልሰውልኛል። አለቀ፣ ተመለሰልኝ። ሌሎቻችሁ ወደ ሌላ መንገድ ሄዳችሁ እንድትሰደብ ነው። ለምን ትሰደባለች? ምን አደረገች? ምን አድርጋ ነው የምትሰደበው? ሰው ደግሞ የሆነ እድገት ሲያገኝ እኮ ይሄ social media ላይ እኮ ስንት ምቀኛ እኮ ነው የሚሳደበው። ለምቀኛ ደግሞ ቦታና ጆሮ የላትም። የማናት እንዴ? የአብርሽ እህት እኮ ናት። አብርሽን አታውቁትም እንዴ? አብርሽ ስንት ነገር ሲባል ማለት ነው ጥርሱን ነክሶ ረግጧቸው ነው ስኬቱን ያሟላው። So ከነሱ ትማራለች፣ ከሩታ ትማራለች። አይግረምሽ፣ አይድነቅሽ። Comment ስር ልታሰድቢያት ነው ብለሽ የጻፍሽልኝ ልጅ ማለት ነው። አለማየት ትችያለሽ፣ መብትሽ ነው። Subscribe ሽንም comment ሽንም ይዘሽ ውጪ። በቃ እኔ በጣም መልካም መልካም ቤተሰቦች አሉኝ። ስለ ሀይሚ ጥሩ ጥሩ ነገር የሚጽፉልኝ ቤተሰቦች አሉኝ። በጣም የምወዳቸው ማለት ነው። አታነካኪኝ ከነሱ ጋር ማለት ነው። በቃ እኔ ምንም ያልኩት ነገር የለም። ምንም አልልም ደግሞ እስከ መጨረሻው ድረስ ማለት ነው። እኔ በቡራና በሀይሚ ምንም አልደራደርም። በቃ ከአንቺ በላይ እኔ አውቃታለሁ ሀይሚም ማለት ነው። ከአንቺ በላይ ይሄ ከወንድምሽ አሰሪ ምናምን ሁሉም ወንድሞቿ ናቸው። ሀሰን፣ ሙባረክ፣ አንዋር ሁሉ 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 በቃ አንድ ናቸው እነሱ። አተዋቸውም እንዴ ወንድሟ ጋር ሄደው እንኳን አንዋር ምናምን በዓሉን አንድ ላይ ነው ያሳልፉት። አላያቸውም? ስለዚህ ምንድን ነው እናንተ እንደዚህ ለምንድን ነው የምትሰደበው? ሲጀመር ሀይሚን አይሰድባትም። ሲጀመር ማንም አይሰድባትም። ሰይጣን ካልሆነ በስተቀር ሀይሚን የሚሰድብ ሰው በፍጹም የለም። ስለዚህ አታስቢ፣ አይግረምሽ። አክብሬሽ comment ስር መለስኩልሽ አይደል እንዴ? ከዛ ሌላ ምን ትርፍ ንግግር አስነጋግርሽ? በቃ መብቴ ነው። እኔ በቃ በቻናሌ ስለ እሷ የፈለግኩትን ነገር መዘገብ መብቴ ነው። በቃ ካሁን በኋላ እንደዚህ ብለሽ አትናገሪ። እኔ comment ሽን እዚህ ጋር አውጥቼ ላንቺ አልሳለቀልሽም። ለምን የሀይሚን ፎቶ ባይ ይሻለኛል። እና ለማንኛውም ብቻ ደስ ብሎኛል ሀይሚ 100,000 ስለገባች ማለት ነው። በጣም ምን ጠብቀው ነበረ። በተለይ ማታ live ላይ group ከፍታችሁ አብረን ተሰቅዬ ኔትወርክ አወርዶኝ ነው ወርጄ ድጋሚ አልመጣሁም። በጣም ይቅርታ ጠይቃችኋለሁ። በጣም 100,000 እንድትገባ በቃ ልፋት ያደረጉት እህቶች ነበሩ። በጣም አመሰግናችኋለሁ። በዚህ አጋጣሚ ወዳችኋለሁ። እንደ አጋጣሚ ይሄን ቪዲዮ ካያችሁት በጣም ነው የምወዳችሁ። ሁልጊዜም እንደዚህ በቃ እንጃ እንትናችሁ አይለይ፣ ደስታችሁ አይለይ። እንደውም ሀይሚ 100,000 ለመግባት በጣም ጥረት አድርጋለች። ደግሞ audience ኦቿ በጣም ተጨንቀው ነበር 100,000 እንድትገባ። እግዚአብሔር ይመስገን 100,000 ገባች። ከዚህ በላይ ገና ብዙ እንጠብቃለን። ገና ብዙ ነገር እንጠብቃለን። ከቡራ ጋርም ብዙ ነገር ሰርተው ይዘውልን እንደሚመጡ ቃል ገብተውልናል። በቃላቸው መሰረት ደግሞ እኛ እነሱ የሚሉን እንጂ commentator የምታወሩትን አንሰማችሁም። በቃ ቡራ ፍቅረኛዋም ይሁን ወንድሟም ይሁን ጓደኛዋም ይሁን ከወንድሞቿ ጋር ተስማምቶ የሚኖር ልጅ ነው። በቃ አለቀ። Just ለምንድን ነው ከብዙ ከሁሉም ጋር አንድ አይነት ሆና ነው የምትሰራው። እናንተ ናችሁ ለይታችሁ ሲጀመር ፍቅረኛ ያላችሁት። ስለዚህ እናንተ ናችሁ ያስፈራችኋቸው። ምን ያርጉ ታዲያ እነዚህ ልጆች ምን አረጉ? በቃ እኛ በሁሉም እንስማማለን፣ ብቻ አብራችሁ ለእኛ የሚሆን ቪዲዮ ስሩልን አል። በትላንትናው prank ለሱ ብትጠይቂው አል ምን ችግር አለው ብትጠይቀው? እንዱ ግርም እኮ ነው የሚለኝ አንዳንዴ comment ላይ የምትጽፉት ነገር እንዴት እንደሚያናድድ። በእኔ ቤት ሀይሚ ልትሰደብ በእኔ ቤት ማን ነው የሚሰድባት? ማን ነው ወንዱ የሚሰድባት ማለት ነው? ደግሞስ ምን አድርጋ ነው የምትሰደበው? የምትሰደብ ልጅ አይደለችም እሷ፣ የምትፈቀር ልጅ ናት፣ የምትወደድ ልጅ ናት። ከእሷ መማር የምትችሉ ናችሁ። እንደውም ተስፋ የቆረጣችሁ የእሷን ቪዲዮ እና የእሷን ግጥም እያያችሁ አብረሽ ቪዲዮ ሲከፍት ጀምሮ የምትገጥመውን ግጥም እያዳመጣችሁ ህይወታችሁ ትቀይሩበታላችሁ። አንቺ ሀይሚን ያየሻት ዛሬ ነው ከቡራ ጋር ሆና ማለት ነው። አንቺ ምናልባት ይሄ አንዳንድ ጊዜ የሆነ ሽንፈት የሚባል ነገር አለ አይደለ? Prank ብላ ስትጠይቀው በመሀል እሷ ስትጠይቅ የሆነ ወደ ሌላ ነገር ወስደሽ ነው እንደዛ ያልሽ የጻፍሽልኝ ማለት ነው። ግን እኛ ያልነው ስራውን ስለ ስራ ነው ያወራነው። በቃ prank ብታረጊው ነው ያልነው እንጂ ሌላ ነገር አይደለም። ደግሞ እንሻላ prank አድርጋ ታሳየናለች። ምን ትሆኛለሽ? የዛኔ አትታነቂ፣ አትፈለጭ። እንደው እንደ ሩታ እንደው ግግም ብሎ ሽምጥጥ ካላረጓችሁ እናንተ አንዳንዶቻችሁ ማለት ነው ለከት የላችሁም ስትናገሩ ለፋችሁ ማለት ነው።
በጣም ነው ያናደደችኝ ዛሬ comment ስር እንደዛ ያለችኝ። እኔ ጥያቄ ነው ቤተሰቦችን የጠየቅኩት። በቃ በጠየኩላቸው መልስ መለሱልኝ። ከዛ ደግሞ እሷ ብዙ ጽፋለኝ። በቃ ከማስከፋት ለምን እኔ እንትን አላትም ብዬ ጻፍኩና መለስኩ። ከዛ መጨረሻ ላይ ሌላ ነገር። ለማንኛውም ደስታዬን አጠፋሽው ሀይሚዬ። Congra, congra, I love you.